ሰላም ጤና ስጥልኝ። የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። አሸባሪው ሸኔ በጊዳሚ ወረዳ 168 ንጹሐንን መግደሉ በኦሮሚያ ክልል የቄለም ወለጋ ዞን አስተዳደር አስታወቀ። የቄለም ወለጋ ዞን አስተዳደር ተወካይና የዞኑ አስተዳዳሪ ጽሕፈት ቤት ኃላፊ አቶ ኢብሳ በሻ ለኢትዮጵያ ፕሬስ ድርጅት እንደገለጹት በጊዳሚ ወረዳ አሸባሪው ሸኔ ዘግናኝ ግድያዎችንና የንብረት ውድመት ፈጽመዋል። በወረዳው በተለያዩ ቦታዎች 81 ሰዎችን እንዲሁም በጅምላ ተገለው አስከሬናቸው አንድ ቦታ የተገኙ 87 ሰዎችን በድምሩ 168 ንጹሐንን መግደላቸውን ገልጸዋል። አሸባሪው ሸኔ በወረዳው በቆየበት ጊዜ 30 የመንግሥት ተቋማትን ንብረቶችን ማውደሙንና ዝርፊያ መፈጸሙን አስታውቀዋል። የሴኔጋሉ ፕሬዝዳንት ማኪ ሳል የዛሬው ሰኞ የሀገሪቱ የድል በዓል እንዲሆን ወሰኑ። ሻምፒዮን መሆን ልዩ ትርጉም አለው። በአፍሪካ ስኬታማ ቡድንን ማሸነፍ ደግሞ ሌላ ስሜት ይሰጣል ሲል አሰልጣኝ አሊዮ ሲሴ ገልጸዋል። የሴኔጋል ብሔራዊ ቡድን አሰልጣኝ አሊዮ ሲሴ በተጫዋችነት ዘመኑ የናፈቀውን የአፍሪካ ዋንጫ በአሰልጣኝነት አጣጥሞታል። የቀድሞ የሴኔጋል ብሔራዊ ቡድን ተጫዋች አሊዮ ሲሴ በተጫዋችነት ዘመኑ በ23ኛው የአፍሪካ ዋንጫ ከካሜሩን ጋር በነበረው የፍጻሜ ጨዋታ መለያ ምት መሳቱን ተከትሎ ቡድኑ ዋንጫውን አጥቷል። ሲሴ ከጸጸት ስሜቱ ሳይወጣ በ2019 በተካሄደው 32ኛ የግብፅ የአፍሪካ ዋንጫ ሴኔጋልን በአሰልጣኝነት እየመራ ለፍጻሜ ደርሶ ዋንጫውን በአልጄሪያ ተነጥቋል። በመድረኩ ተስፋ ያልቆረጠው የሴኔጋል አሰልጣኝ ሲሴ የአፍሪካ ዋንጫ ምኞቱን ለማሳካት ረጅም መንገድ ተጉዞ በሴኔጋል የእግር ኳስ ታሪክ የመጀመሪያ የሆነውን የአፍሪካ ዋንጫ ከቡድኑ ጋር ማንሳት ችሏል። ፈርዖኖቹን ድል በማድረግ ቡድኑ ሻምፒዮን ከሆነ በኋላ ጋዜጣዊ መግለጫ የሰጠው አሊዮ ሲሴ እኔ የአፍሪካ ሻምፒዮን ነኝ። ረጅም፣ አስቸጋሪ፣ አንዳንዴም ውስብስብ መንገዶችን እኔና ቡድኔ ተጉዘናል። ነገር ግን ተስፋ ሳንቆርጥ ምኞታችንን አሳክተናል ብለዋል። የሞሮካዊ ታዳጊ ራየን የቀብር ሥነ ሥርዓት ተፈጸመ። 32 ሜትር ጥልቀት ካለው ጉድጓድ ውስጥ ገብቶ የነበረው የ5 ዓመቱ ራያንን ለመታደግ ሲደረጉ የነበሩ ጥረቶች መላው ዓለምን ሲያነጋግሩ እንደነበረ አይዘነጋም። ራያን ከትናንት በስቲያ ቅዳሜ እኩለ ሌሊት ነበረ ሕይወቱ ያለፈው። የ5 ዓመቱ ታዳጊ የቀብር ሥነ ሥርዓት የተፈጸመው ሼፍቹን ተብሎ በሚጠራው ክልል በሚገኝ የትውልድ አካባቢው ነው። በቀብር ስርዓቱ የታዳጊውን ሁኔታ በቅርበት ሲከታተሉ የነበሩና ያዘኑ በርካቶች ታድመው ነበረ። ታዳጊው ራያን የዛሬ ሳምንት ግድም በድንገት ከገባበት ጥልቅ ጉድጓድ ውስጥ በቶሎ ለመውጣት ባለመቻሉ ምክንያት ነበረ ሕይወቱ ያለፈው። ካሳለፍነው ማክሰኞ ጀምሮ 5 ያህል ቀናትን በጥልቅ ጉድጓድ ውስጥ ያሳለፈው ራያንን በሕይወት ለመታደግ የተደረጉ ጥረቶች ፍሬ ሳያፈሩ ቀርተዋል። ከትናንት በስቲያ ቅዳሜ ሌሊቱን እሁድ ለአጥቢያ ራያን ወደ ነበረበት ጉድጓድ ለመድረስ ቢቻልም ሕይወቱን ግን ለማትረፍ አልተቻለም። ያዘጋጀንላችሁ የሰዓቱ አጫጭር ዜናዎች የእስካሁኑ።